ዝምታ ወርቅ ነው ሲባል ብዙ ጊዜ ትሰማላችሁ። ነገር ግን ይህ አባባል በማንና ከየት እንደመጣ ጠይቃችሁ ታውቃላችሁ? ቶማስ ካርላይል ይባላል። ይህ ጀርመናዊ ጸሐፊ ነው። በ1831 ባወጣው መጽሐፍ ላይ ዝምታ ወርቅ ነው የሚለውን አባባል የተጠቀመው። ነገር ግን ሙሉ አባባሉ መናገር ብር ነው፣ ዝምታ ግን ወርቅ ነው የሚል ነበር። ታዲያ ግን ሰዎች መናገር ብር ነው የሚለውን ትተው ዝምታ ወርቅ ነው የሚለውን መያዝ ጀመሩ። በዛም የተለመደና የታወቀ አባባል ሆነ። ሆኖም ብዙ ሰው ያውቀው እንጂ በውስጡ ያለውን ኃይል የተረዱት እና የተጠቀሙበት በጣም ጥቂቶች ናቸው። ይህንን ነገር እንድትረዱት እስቲ አንድ ታሪክ ልንገራችሁ። አንድ የንጉስ ሹም ወይም ባለስልጣን ነበር። እናም ይህ ባለስልጣን ገዢውን ንጉስ ለ30 ዓመታት በታማኝነትና በእውነተኝነት ሲያገለግለው ይቆያል። ታዲያ ግን ይህ እውነተኝነቱና ታማኝነቱ ሌሎች የንጉሱን ባለስልጣናት እንዲጠሉትና በጠላትነት እንዲነሱበት አደረጋቸው። ከዛም ቀን በቀን ቀስ ቀስ እያሉ ለንጉሱ ክፉ ወሬ ማውራት ይጀምራሉ። ንጉሱ ያንን ታማኝ አገልጋይ እንዲጠላው የቻሉትን ሁሉ ያደርጉ ነበር። እናም በጊዜ ሂደት ተሳካላቸውና ንጉሱ ያን ታማኝ አገልጋይ በሞት እንዲቀጣ አዘዘ። ታዲያ በጊዜው ሞት የተፈረደባቸው ሰዎች ትላልቅና አስፈሪ የአደን ውሾች ወዳሉበት ጉድጓድ ይጣሉ ነበር። ውሾቹም ምንም ሳያስቀሩ ቆራርጠው ይገሏቸው ነበር። ታዲያ ይህ ታማኝ ባለስልጣን ወደ ውሾቹ ጉድጓድ ከመጣሉ በፊት ንጉሱን አንድ ነገር ብቻ ይለምነዋል። ልመናውም 10 ቀን ብቻ እንዲሰጠው ነበር። ለምን ሲባልም የተለያዩ ያልከፈልኳቸው ብድሮች አሉ፣ እነሱን መክፈል አለብኝ። እንደገና ደግሞ ለቤተሰቦቼና ለልጆቼ ማከፋፈል ያሉብኝ ነገሮች አሉ። እናም ለዚህ 10 ቀን ይሰጠኝ በማለት ጠየቀ። ከዛም ንጉሱ ፈቀደለት። ከ10 ቀን በኋላ እንዲመጣ አዘዘው። ከዛም ያ ታማኝ አገልጋይ በፍጥነት ወደ ቤቱ በመሄድ 100 የሚሆኑ የወርቅ ሳንቲሞችን ይዞ እነዛን ውሾች የሚንከባከብና የሚያሰለጥን ወደ ነበረው ሰው ይሄዳል። ከዛም ለዛ ሰው እነዚህን ውሾች ለ10 ቀን እኔ ላሰልጥናቸው፣ አንተ እረፍ፣ እናም ይህን 100 የወርቅ ሳንቲም እሰጥሃለሁ ይለዋል። ያም ሰው ይስማማና ወርቁን ይዞ ይሄዳል። ከዛም ያ ታማኝ ባለስልጣን ለቀጣዮቹ 10 ቀናት እነዛን ውሾች መንከባከብ ይጀምራል። የፈለጉትን ነገር ያበላቸዋል፣ ያጠጣቸዋል፣ ከመጠን በላይ የሆነ እንክብካቤን ያደርግላቸዋል። እንዲህ እንዲህ እያለ 11ኛው ቀን ይደርሳል። በ11ኛው ቀንም ከንጉሱ ፊት እንዲመጣ መልእክት ይደርሷል። ያም ባለስልጣን ተነስቶ ወደ ንጉሱ ይሄዳል። ከዛም በተባለው መሰረት እጅና እግሩ ታስሮ ወደ ውሾቹ ተወረወረ። ያን ጊዜ ግን ውሾቹ ተመለከቱትና በደስታ ወደ እሱ ሮጡ። ከዛም ያሻሹትና ከእሱ ጋር ይጫወቱ ጀመር። ንጉሱና ባለስልጣኖቹ ባዩት ነገር በጣም ተደነቁ። ለማንም የማይመለሱ እነዚህ አስፈሪ ውሾች እንዴት እንዲህ ሊሆኑ እንደቻሉ ግራ ገባቸው። ከዛም ንጉሱ ይህ እንዴት ሊፈጠር እንደቻለ ጠየቀው። ታማኙ ባለስልጣንም በሰጠው 10 ቀን ውስጥ ውሾቹን ሲንከባከብ እንደነበር ለዛም እንደሆነ ያልገደሉት ነገረው። ቀጠል አድርጎም አንተንም ደግሞ ለ30 ዓመታት በታማኝነት አገልግዬሃለሁ፣ ተንከባክቤሃለሁ። ይኸው አሁን ግን በከሳሾቼ ጥላቻ ምክንያት የሞት ፍርድ ፈረድክብኝ አለው። ያን ጊዜም ንጉሱ ባደረገው ነገር አፈረ፣ ሕይወቱንም አተረፈለት። ያ ብቻ ሳይሆን ለዛ ታማኝ አገልጋይ ምርጥ የሚባሉትን ልብሶች አምጥቶ ስጦታ ሰጠው። የከሰሱትንም ሰዎች በእጁ አሳልፎ ሰጠው። ነገር ግን ያ ታማኝ አገልጋይ ምንም አላደረጋቸውም፣ ይልቁንም ነፃ ለቀቃቸው። ታዲያ እዚህ ታሪክ ላይ አንድ የምታስተውሉት ነገር ያ ባለስልጣን የሞት ፍርድ ሲፈረድበት ምንም ጥፋት ባይኖርበትም እንኳን ራሱን አልተከላከለም፣ ምንም ነገር ከአፉ አልወጣም፣ ከነዛ ሰዎች ጋርም አልተከራከረም። ሆኖም ግን ጥበብ በተሞላበት መልኩ አሸንፏቸዋል። ዝምታ ሲባል እንደዚህ አይነት ዝምታ ነው። አስቡት፣ ያ ሰው ይህኔ እንዲህ አላረኩም ምናምን እያለ ቢከራከር ኖሮ ይህኔ በዛው ቀን ተጣልቶና ተጥሎ ተወርውሮ ተገድሎ ነበር። ግን ባለመከራከሩና አፉን ጠብቆ የንጉሱን ፈቃድ ጠይቆ ቀጥታ ወደ ተግባር በመግባቱ ያኔ ንግግሩ ሳይሆን የሰራው ስራ አተረፈው ማለት ነው። ስለዚህ እዚህ ጋር ልታውቁት የሚገባ ነገር መቼም ቢሆን በክርክርና በንግግር ለማሸነፍ አትሞክሩ። ሁሌም በተግባር አሸንፉ። ከሰዎች ጋር ስለተከራከራችሁ የምታተርፉት ጠላት ብቻ ነው። ለጊዜው ቢያምኑላችሁ እንኳን ትንሽ ቆይተው ወደ ቀደመው አስተሳሰባቸው ይመለሳሉ። በተለይ ደግሞ ከእናንተ ከፍ ያለ ቦታ ላይ ካሉ ሰዎች ጋር በጭራሽ ልትከራከሩ አይገባም። ከዚህ ጋር በተገናኘ አንድ ታሪክ ልንገራችሁ። ከክርስቶስ ልደት በፊት በ131 አንድ የሮም ጦር ባለስልጣን ነበር። እናም አንድ ቀን ለወታደሮቹ ለመሳሪያ ማጓጓዣ የሚሆኑ ትላልቅ መርከቦችን በጊዜው እውቅ ከነበረው መርከብ ሰሪ ይዘው እንዲመጡ ይነግራቸዋል። ይህን የተቀበሉ ወታደሮች እንደተባሉት ወደ መርከብ ሰሪው ይሄዱና ትላልቅ መርከቦች እንዲያዘጋጅላቸው ይነግሩታል። ያ መርከብ ሰሪ ግን ከወታደሮቹ ጋር ከትላልቆቹ ይልቅ አነስ ያሉት እንደሚሻሉ መከራከር ይጀምራል። ያለውን የመርከብ እውቀት ሁሉ እያወጣ ከምን ከምን አንጻር እንደሚሻል፣ ስለ ፍጥነቱ ምናምን ማስረዳት ይጀምራል። ነገር ግን ወታደሮቹ ስለሚያወራው ነገር ምንም አይገባቸውም። እነሱ የታዘዙትን ብቻ እንዲያዘጋጅላቸው ይነግሩታል። ያ መርከብ ሰሪ ግን አይ የጦር ባለስልጣኑ ባያውቅ ነው እንጂ ትናንሾቹ ናቸው የሚሻሉት፣ ስለዚህ እነሱን ይዛችሁ ሂዱ እያለ መከራከሩን ይቀጥላል። ወታደሮቹ ግን ያለቃቸውን ባህሪ ስለሚያውቁ ያንን መርከብ ሰሪ ያስጠነቅቁታል። ታዲያም አስጠንቅቀውት ትላልቅ መርከቦችን አዘጋጅ ብለውት ይመለሳሉ። ያኔ መርከብ ሰሪው ማሰብ ይጀምራል። ትላልቆቹ መርከቦች አዘጋጅቼ ያን ያህል ውጤት እንደማይኖራቸው የታወቀ ነው። ስለዚህ ትናንሹን ላዘጋጅ፣ እናም ውጤቱን አይቶ የጦር አለቃውም ቢሆን ይሸልመኛል ይልና የተባለውን ትቶ ያልተባለውን ትናንሽ መርከቦች ያዘጋጃል። ከዛም አዘጋጅቶ ይልክላቸዋል። ያኔ የጦር መሪው እነዛን መርከቦች ሲያይ ወታደሮቹን ምን እንደተፈጠረ ይጠይቃቸዋል። እነሱም መርከብ ሰሪው ጋር በሄዱበት ጊዜ በጣም ሲከራከራቸው እንደነበር፣ መጨረሻም ላይ አስጠንቅቀውት እንደመጡ፣ ነገር ግን ሳይሰማቸው ትናንሾቹ እንደላከ ይነግሩታል። ያን ጊዜ የጦር አለቃው በጣም ተናደደ። ወዲያውም ያንን መርከብ ሰሪ እንዲያመጡለት አዘዛቸው። ከትንሽ ቀናት በኋላም ይዘውት ከጦር አለቃው ፊት አቆሙት። ከዛም ያ መርከብ ሰሪ እንደለመደው ለማስረዳት መሞከርና መለፍለፍ ጀመረ። ትናንሾቹ አሪፍ እንደሆኑ፣ ፈጣን እንደሆኑ በስዕል እንኳን ሳይቀር ለጦር አለቃው ለማስረዳት መሞከሩን ተያያዘው። በዚህ ጉዳይ ላይ አዋቂ እንደመሆኔ መጠን የሚሻለውን ነው የመረጥኩት። እናም ትላልቆቹ ቢሆኑ ያን ያህል ውጤት አይኖራቸውም ነበር እያለ አስረድቶ ጨረሰ። የጦር አለቃውም እስኪጨርስ ድረስ ዝም ብሎ ከሰማው በኋላ ወታደሮቹ ፊት ራቁቱን በገመድ እየተጎተተ እንዲገደል አደረገ። አሁን እዚህ ጋር ካሰብነው ይህ የመርከብ ሰሪ በዘመኑ በጣም አዋቂ የሚባል ሰው ነው እና የተናገራቸው ነገሮች ትክክል ናቸው። በእውነትም ትናንሾቹ መርከቦች የተሻሉ ናቸው። ታዲያም እነዛን መርከቦች መላኩ የተሻሉ ስለሆኑ ጥሩ በማሰብ ነው። ነገር ግን ምንም አዋቂ ቢሆን፣ ምንም ጥሩ ቢያስብ ያደረገው ነገር ለሞት አድርሶታል። ምክንያቱም አንድ ነገር ላይ እውቀቱ ስላለን ብቻ መከራከር ጥሩ አይደለም። አንደኛ የምንከራከረው ሰው ማን እንደሆነ ማወቅ አለብን። ሁለተኛ ደግሞ በምን አይነት መልኩ ሰዎችን ማስረዳት እንዳለብን ማወቅ አለብን። ይህ ሰው መች ዝም ማለት መች ደግሞ ማውራት እንዳለበት አላወቀም። እውቀት ስላለው ብቻ የሚሰማ መስሎት ነበር። ነገር ግን እንደዛ መከራከሩ የጦር አለቃውን እኔ ካንተ በላይ አውቃለሁ እያለ እንደነበር አልገባውም። ለምሳሌ አለቃችሁ የሆነ ነገር እንድትሰሩ አዞ እናንተ ግን አይ ይህን እኮ እንደዚህ ብናደርገው ይሻላል ምናምን ብላችሁ የተሻለ ሀሳብ እንኳን ብታቀርቡ አለቃችሁ በውስጡ ሊናደድ እንደሚችል ማወቅ አለባችሁ። ምክንያቱም ከአንተ በላይ እናውቃለን እያላችሁት ነው። በተለይ ደግሞ በሌላ ሰው ፊት ከሆነ የተከራከራችሁት ለራሳችሁ ጠላትን እያፈራችሁ እንደሆነ እወቁ። ልክ ቶማስ እንዳለው መናገር ብር ነው፣ ዝምታ ደግሞ ወርቅ ነው። የተሻለ ነገር ነው ብላችሁ መናገራችሁ መልካም ነው። ነገር ግን የምትናገሩበትን ጊዜና ቦታ እንዲሁም የምትናገሩትን ሰው በደንብ ማወቅ አለባችሁ። ካልሆነ ዝምታ በጣም የተሻለ ነው። የተመለከትናቸው ሁለት ምሳሌዎች ይህንኑ ነው የሚያሳዩት። አንደኛው ከንጉሱ ጋር ሳይከራከር በተግባር የንጉሱን ልብ ሲያሸንፍ፣ ሁለተኛው ደግሞ ከጦር አለቃው ጋር ተከራክሮ ተገድሏል። እናም የሮሙ ጸሐፊ ሳይረስ ስለ ዝምታ ሲናገር በመናገሬ ብዙ ጊዜ ተጸጽቻለሁ፣ ነገር ግን በዝምታዬ አንድም ቀን ተጸጽቼ አላቅም ይላል። እናም ይህን ሀሳብ በደንብ የተረዳው ይመስላል። እንዲሁም ኮንፊሽየስ ዝምታ መቼም የማይከዳ እውነተኛ ጓደኛ ነው በማለት ይገልጸዋል። ለዛሬ ስለ ዝምታ ይህን ያህል ካወራን ይበቃናል። ዝምታ ስለሚሰጠን አስገራሚ ኃይል በደንብ ከዚህ የበለጠ ለማወቅ ከፈለጋችሁ ቀጣዩን ቪዲዮ ተመልከቱ። ሰላም ቆዩ።